بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሶስቱን መሰረታዊ ረሳኢሎችን ጨርሰን አራተኛውን አልኡሱል አተላታ የሚለውን ጀምረን አልአስሉ አልአወል የመጀመሪያው መሰረታዊ ነጥብ ማዕሪፈቱ አረቢ ብለን ነበር። ፈኢዛ ቂለ ለከ መን ረቡክ፣ ጌታህ ማን ነው ተብለህ ከተጠየቅ فقل ربي الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبود سواه። መጀመሪያ መሰረታዊ ነጥብ ነው ያልነው አላህን ማወቅ ነው ብለን፣ ረብ ማለት ተንከባካቢ ፍጥረት ዓለሙን አስተናባሪ የሆነ ጌታ ነው ብለናል። ለዚህም ሼክ መሐመድ መረጃዎችን ካቀረቡ በኋላ ረብ ለሚለው ማለት ነው። በመቀጠል ፈኢዛ ቂለ ለከ ቢማ አረፍተ ረበክ፣ ዛሬ የምናየው ተብለህ ከተጠየቅ በምንድን ነው ጌታህን ያወቅከው? ረቢ አላሁ አለዚ ረባኒ ብለን ነበር። ጌታዬ ማለት ያ አላህ እኔን የተንከባከበኝ እንዲሁም በጸጋው ፍጥረታቱን በሙሉ የተንከባከበው ጌታ ነው ከሆነ ታዲያ ከዚያ ቀጥሎ ብትጠየቅ ቢማ አረፍተ ረበክ ጌታህን በምንድን ነው ያወቅከው ተብለህ ከተጠየቅ ፈቁል ብለህ በል ቢአያቲሂ ወመክሉቃቲሂ። አያ ከውንያ እና ሸርዕያ የሚባሉ ነገሮች፣ አያ ከውንያ የምንላቸው መክሉቃቶች ናቸው። አያ ሸርዕያ የምንለው የአላህ ቃል ነው፣ ቁርአን ማለት ነው። ይሄ ከሆነ ከላሙላህ ሲፋ ሚን ሲፋቲሂ ሱብሓነሁ ወተዓላ የአላህ ሲፋው ነው ማለት ባህሪው ነው። ስለዚህ ቢአያቲ ወመክሉቃቲሂ የሚለው ቢአያቲሂ የሚለውን አያ ሸርዕያ ካልን መክሉቃቲሂ የሚለው ሌላ ነው የሚሆነው ማለት ነው። እሱ ፍጡር ነው። ይሄኛው አያ ሲፋ ሚን ሲፋቲሂ ሱብሓነሁ ወተዓላ ነው የሚሆነው። ነገር ግን አያ የሚባለው ውስጥ አያ ከውንያ ስለሚገባ ይሄ ፀሐይ፣ ጨረቃ ምናምን እነዚህ አያ ከውንያ ናቸው። ስለዚህ እነሱ ምንድን ናቸው? ፍጡራኖች ናቸው። ከዚህ አንፃር የሁለተኛው ወመክሉቃት የሚለው ዚክሩል ኻስ ባዕደል ዓም የሚሉት ነገር አላቸው። ማለት እዛ ውስጥ የነበረውን ነገር መጀመሪያ ላይ በተጠቀሰ ውስጥ የሚገባውን ነገር እንደገና ለይተህ ለብቻው መጥቀስ ማለት ነው። ስለዚህ በምን አወቅከው ከተባልክ ቢአያቲሂ በተአምራቶቹ፣ ወመክሉቃቲሂ በፍጡራኖቹ፣ ወሚን አያቲሂ ከምልክቶቹ ከተአምራቶቹ ውስጥ አለይሉ ወነሃር ወሸምሱ ወልቀመር፣ እነዚህ አያ ከውንያ ያልናቸው ማለት ቀንና ሌሊት እንዲሁም ፀሐይና ጨረቃ። ወሚን መክሉቃቲሂ ከፍጡራኖቹ السماوات السبع والأرضون السبع ومن فيهن ما بينهما፣ ሰባት ሰማይ ሰባት ምድርና በእነርሱ ውስጥ ያለውም ሆነ በመካከላቸው ያለው ነገር በአጠቃላይ ፍጡራኖች ናቸው ብሎ መረጃዎችን ወደ መዘርዘሩ ይቀጥላል። ቢማ አረፍተ ረበክ ጌታህን በምንድን ነው ያወቅከው የሚለው ቢአያቲሂ ወመክሉቃቲሂ ብለናል። እነዚህ ነገሮች በማስተንተን በማገናዘብ ተአሙል ተፈኩር ይባላሉ። ብዙ ጊዜ እነዚህ አእምሯዊ መረጃዎች ናቸው። ፍጡራኖች የአላህ የፈጠራቸው ፍጥረት ዓለሙ ላይ የምናያቸው ነገሮች በማስተንተን እያየህ ተገንዝበህ እነዚህን ያስገኘው ጌታ አላህ መሆኑን የምትደርስባቸው ማለት ነው። ለዚህ ነው ምን ይላል ሻዒር ተአመል ሱጡረ አልካኢናቲ ፈኢነሃ ይላል من الملك الأعلى إليك رسائل وقد خط فيها لو تأملت خطها ألا كل شيء ما خلا الله باطل። تأمل سطور الكائنات فإنها ተመልከት፣ ተአመል ማለት አስተንተን ማለት ነው። سطور الكائنات የፍጥረት ዓለሙ መስመር ወይም ደግሞ እያንዳንዱ በዚህ ፍጥረት ዓለም ላይ አላህ Subhanahu Wa Ta'ala ያስቀመጠውን ነገር ፈኢነሃ ይህ እኮ ሚነል መሊክ አልአዕላ ከበላይ ከሆነው አምላክ ከአላህ ኢለይከ ረሳኢሉ ወዳንተ የተላከ ደብዳቤ ነው። ከአላህ ወደ አንተ የተላከ ደብዳቤ ነው። በዚህ ፍጥረት ዓለም ላይ ያለው ነገር ምን የምታደርገው ከአነው ይሽ እየሳለው ያለው ምንድነው? አንብበው እያለህ ነው። ፍጥረት ዓለሙን ሰማይን አይተህ ምድርን አይተህ ፀሐይን አይተህ ጨረቃን አእምሮህ እንድታሰራበት አላህ የላከው ወደ አንተ የተላከ ደብዳቤ ነው። አንብበህ የዚህ ባለቤት ማን እንደሆነ እወቅና አላህ መሆኑን አረጋግጥ። አላ ኩለ ሸይእን ማ ኸለ አላሁ ባጢሉ፣ ከአላህ ውጪ ያለ ሁሉ ነገር ባጢል ነው። ወቀድ ኸጠ ፊሃ በእርሷ ላይ ጽፎልሃል፣ በረሳኢሉ ማለት ነው። ይሄ ካኢናቱ ላይ ያለውን ነው የሚለው። ወቀድ ኸጠ ፊሃ በእርሷ ላይ ጽፏል። ለው ተአመልተ ኸጠሃ የተጻፈውን ነገር ብታየውና ብታስተነትነው ብትገነዘበው አላ ኩሉ ሸይእን ማ ኸለ አላሁ ባጢል፣ ከአላህ ውጭ ያለ ነገር በአጠቃላይ ባጢል ነው። እያንዳንዱ በዚህ ፍጥረት ላይ ያለ ነገር በሙሉ አስገኚው አላህ ነው። ከአላህ ውጪ ያለ አስገኝ የተባለ ነገር በሙሉ ከአላህ ውጪ ፈጣሪ የተባለ ነገር በሙሉ ባጢል ነው። እያንዳንዱ በዚህ ፍጥረት ዓለም ላይ ያለ ነገር ሁሉ ወደ ሰው ልጆች የተላከ ደብዳቤ ነው። ሰዎች ደብዳቤውን አንብበው ጌታቸውን ማወቅ ይችላሉ እያለ። ስለዚህ በፍጥረት ዓለም ላይ ፍጥረት ዓለሙን አይተህ ማስተንተን ኢማን ይጨምራል። በልብ ላይ ያለህ ኢማንህ ስለ አላህ ያለህ ግንዛቤ ይጨምራል። ሌሎችን ነገሮች ትተህ ልብህ በአላህ ላይ ብቻ እንዲንጠለጠል ያደርግልሃል። ኢብን አልቀይም ይህንን አስመልክቶ ምን ይላል? يقول ابن القيم رحمه الله تعالى وأحسن ما أنفقت فيه الأنفاس التفكر አለ። እያንዳንዱ እስትንፋስ ወጪ የተደረገበት ነገር በጣም ምርጡ ማስተንተን ነው አለ። እስትንፋስህ ወጪ ያደረክበት ስተነፍስ ኢንፋቅ እያደረክ ነው ማለት ነው፣ ወጪ እያወጣህ። ይሄ ትንፋሽህ ግን ምን ላይ መሆን አለበት? ተፈኩር ላይ፣ የአላህን ስራ አእምሮ ውስጥ እያስገባህ እያየህ መሄድ የሚያደርሱ ነገሮች ናቸው። እያንዳንድ ነገሮች ወደ አላህ Subhanahu Wa Ta'ala እንድትደርስ ያደርጉሃል። ምን አለን? ወአሕሰኑ ማ ኡንፊቀት ፊህ አልአንፋሱ አተፈኩሩ ፊ አያቲላሂ፣ በአላህ Subhanahu Wa Ta'ala ተአምራቶች ላይ ማስተንተንና ማስገንዘብ፣ ወአጃኢበ ሱንዒሂ የስራዎቹ አስገራሚ የሆኑትን ስራዎች እያዩ በዛ ላይ ምን ማድረግ በደንብ አእምሮህን ማሰራት፣ ወልኢንቲቃለ ሚንሃ ከዚህ እያንዳንዱን የአላህን ስራ ካስተነተንክ በኋላ ስታስተነትን ከሱ ወደሚቀጥለው መራመድ step ወደሚቀጥለው ደረጃ፣ والانتقال منها إلى تعلق القلب والهمة به ጭንቀትህም ልብህም ሁሉ ነገር በአላህ ላይ እንዲሆን እዛ ነጥብ ላይ መድረስ ወደዛ መሻገር ነው አለ። دون شيء من مخلوقاته ምንም በፍጡራን ላይ ልብ ሳታንጠለጥል፣ ምንም በፍጡራን ላይ ለፍጡራን ቦታ ሳትሰጥ ማለት ነው። ኢብኑ ዒዝ አልማሊክ የተባለ ዓሊም ረሒመሁላሁ ተዓላ ምን ይላል? አተፈኩሩ ተፈኩር የሚባለው ነገር ማስተንተን የሚባለው ነገር አእምሮን ማሰራት ሁወ የንቡዑ ኩለ ሓልን ወመቃሚን የየትኛውም አይነት ደረጃና የየትኛውም አይነት ሁኔታ ምንጭ ነው ይላል ተፈኩር። ሰዎች በማስተንተናቸው ደረጃቸው ይለካል እያለ የትኛውም ሁኔታ ላይ የምትደርሰው ሰውየው የትኛውም ካለበት የፈለገበት ምጥቀት ላይ የሚደርሰው አእምሮን በማሰራት። ተፈኩር የሚባለው ነገር የትኛውም ደረጃና የትኛውም ሁኔታ ምንጩ ነው ወይም ደግሞ ሚዛኑ እንደማለት። ፈመን ተፈከረ ፊ ዐዘመቲላሂ በአላህ ትልቅነት በአላህ የበላይነት ያስተነተነ ሰው اكتسب التعظيم ትልቅነት ልቡ ላይ ይመጣል። የአላህ ትልቅነት ማለት ነው ያገኛል። እዛ ውጤት ላይ ይደርሳል።
ማዕሪፈት ዐዘመት አላህ ማለት ነው። የአላህን ስብሓነሁ ወተዓላ ትልቅነት የእሱን ሀያልነት ምን እያደረገ ይሄዳል? እያገኘ በልቡ ላይ እየጨመረ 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 እንዲሄድ ያደርግለታል። ወመን ተፈከረ ፊ ቁድረቲሂ ስለ ችሎታው ያኒ የተመራመረ ወይም ደግሞ ያስተነተነ ሰው ኢስተፋደ አተወኩለ በአላህ ላይ መመካትን ያገኛል። የመጨረሻ ውጤቱ የሚሆነው ይሄ ነው። ሁሉን ነገር ትቶ በአላህ ላይ ይመካል። ይሄ ነው ውጤት የሚያገኘው ሰውየው በሱ ቁድራ በሱ በአላህ ችሎታ ላይ ሲያስተነትን። ወመን ተፈከረ ፊ አዛቢሂ በአላህ ቅጣት ላይ ስለ አላህ ቅጣት ያስተነተነ ሰው ኢስተፋደ አልኸውፈ ፍራቻን ያተርፋል፣ ልቡ ይፈራል። እዚህ ውጤት ላይ ይደርሳል። ወመን ተፈከረ ፊ ረሕመቲሂ ስለ እዝነቱ ደግሞ ያስተነተነ ሰው ስለ አላህ ኢስተፋደ ረጃአን ተስፋ ማድረግን ያገኛል። መጨረሻ ላይ በአላህ ላይ ተስፋ ያደርጋል። ወመን ተፈከረ ፊል መውቲ ወማ ባዕደሁ ስለ ሞትና ከሞት በኋላ ስላለው ነገር ያስተነተነ ሰው ኢስተፋደ ከስረ አልዓመሊ ብዙ መመኘትን መቀነስን ያገኛል። ወመን ተፈከረ ፊ ዙኑቢሂ ስለ ወንጀሉ ያስተነተነ ሰው ስለ ራሱ ወንጀል እሽተደ ኸውፉሁ ፍርሃቱ እየጨመረ ይሄዳል፣ ወደ አላህ ይመለሳል። ወሰጉረት ዐንደሁ ነፍሱ እሱ ዘንድ ነፍሱ ትንሽ ትሆንበታለች። ወንጀሉን የሚያስብ ከሆነ አንድ ሰው ይሄን ሰርቻለሁ ይሄን ሰርቻለሁ አይልም። ኩራት የለበትም። ከኩራት ይወጣል፣ ራሱን ያሳንሳል። ኸይር ስራው ያንስበትና ወንጀሉ ይበዛበታል በአይኑ ላይ ማለት ነው። እነዚህ ነገሮች በአጠቃላይ ወደ አላህ የሚያስጠጉ ናቸው ማለት ነው። የሰውን ልጅ የኢማን ደረጃ ከፍ የሚያደርጉ ሰውየው በአላህ Subhanahu Wa Ta'ala ስራዎች ተፈኩር ባደረገ ቁጥር ባስተነተነና አእምሮን ባሰራ ቁጥር ልቡ ላይ ያለው የኢማን ብርሃን ሻማው እየጨመረ ይሄዳል። አቅሙ እየጨመረ ይሄዳል። ኃይሉ እየጨመረ ይሄዳል። በየአንዳንዱ የኢማን ክፍል ላይ እድገት እያሳየ ይሄዳል ማለት ነው። طيب إذن فقل بآياته ومخلوقاته አላህን Subhanahu Wa Ta'ala ያወቅኩት በተአምራቶቹና በፍጡራኖቹ ነው በል። ልታውቀው አትችልም በአላህ ተአምራቶች ላይ እስካላስተነተንክ ድረስ፣ አላህ Subhanahu Wa Ta'ala ፍጥረታቶች ላይ አእምሮህን እስካላሰራኸው ድረስ። ወሚን አያቲሂ አለይል ወነሃር ወሸምሱ ወልቀመር ከአላህ ተአምራቶች ውስጥ አለይል ሌሊት፣ ወነሃር ቀን፣ ቀንና ሌሊት መተካካታቸው የአላህ Subhanahu Wa Ta'ala ፈጣሪነት የሱ ጌትነት ምኖች ናቸው? መገለጫዎች ናቸው፣ መረጃዎች ናቸው፣ ደሊሎች ናቸው። እነዚህ ነገሮች ቀን ባሮቹ በሱ በፀሐይ ብርሃን አማካይነት ምን ያደርጋሉ? ይንቀሳቀሳሉ። ለህይወታቸው የሚሆናቸውን ነገር ይፈልጋሉ፣ ወጥተው ይገባሉ፣ በብርሃኗ ይጠቀማሉ። ሌሊት ያርፋሉ፣ እንደ ልብስ ይለብሱታል፣ ሌሊቱን ያርፉበታል። አላህ Subhanahu Wa Ta'ala የራሱ የሆነ ሂክማ አለው በዚህ ውስጥ ማለት። ወሸምሱ ወልቀመር ፀሐይና ጨረቃ። ፀሐይ አላህ Subhanahu Wa Ta'ala በዚህ ሀጅም በትልቅ ሀጅሙ ወይም ደግሞ የፀሐይን ክብደቱ ወይም ደግሞ የፀሐዩን ልኩን ማንም አያውቀውም አላህ ራሱ ካልሆነ በስተቀር ማለት ነው። ከዚህ ሀጅሟ ጋር ፀሐይ ትወጣለች፣ ትገባለች፣ ጠይብ ትሄዳለች፣ ትመጣለች። አላህ Subhanahu Wa Ta'ala በፀሐይ ብርሃን ዓለምን እንዲመሽና እንዲነጋ ያደርጋል። በፀሐይ ብርሃን ሰዎች ለተለያየ ነገር እንዲጠቀሙ ብርሃኗን እንድትሰጥ አደረጋት። ስለ ፀሐይ ብርሃን የሚመራመሩ ሰዎች ምንም ነገር ላይ ሳይደርሱ ወደ አኼራ ይሄዳሉ። አይችሉም። የሆነ ነገር አውርተው ይሄዳሉ ወደ አኼራ። የፀሐይ ብርሃን አላህ Subhanahu Wa Ta'ala ፈጥሮ እዚያ ባለችበት ቦታ ላይ አድርጓት ስታበቃ ዓለምን በአንድ ጊዜ ታበራለች። ድቅድቅ ጨለማ የነበረው ፀሐይ ስትወጣ ያ ሁሉ ጨለማ የገባበት ይጠፋል። የተወሰኑ በእውቀት የሆነ ደረጃ ላይ ደርሰናል የሚሉ ሰዎች በፀሐይ ብርሃን የማይሰሩት ነገር የላቸውም፣ ከብርሃንነቱ በተጨማሪ ማለት ነው። አንድ ቤት ውስጥ ስንት አምፖል ነው የሚገጠመው? አላህ Subhanahu Wa Ta'ala ዓለምን በአንድ ፀሐይ ያበራታል። ከፀሐይ ጋር በተገናኘ አንድ ልናውቀው የሚገባ ነገር ቢኖር ፀሐይ ቅድም እንዳልነው የምትሄድ መሆኑን ማመን ግድ ነው በእስልምና። ፀሐይ ታቢት አይደለችም። ፀሐይ የቆመች አይደለችም፣ ትሄዳለች። طيب ምክንያቱም እኛ ስንማር በዱንያ ትምህርት ላይ እንደ ምሳሌ አድርጎ ሲያስተምሩን ባትሪ ያበሩና ኳስን በባትሪዋ ዙሪያ ምን ያደርጓታል? ያሽከረክረዋል። መሬት በፀሐይ ዙሪያ ትዞራለች። ፀሐይ ግን ምንድነች? ታቢት። ፀሐይ ምን አትሆንም፣ አትንቀሳቀስም። መሬት ነች በፀሐይ ዙሪያ የምትዞረው የሚል ነገር ነው የተማርነው ማለት ነው። طيب እስልምና ከዚህ በተቃራኒው ነው የሚያስተምረው። ይሄ አስተምሮ ይሄንን አቂዳ ይዘህ ከሞት ትከፍራለህ። ፀሐይ ትሄዳለች፣ ፀሐይ ትወጣለች፣ ትገባለች። ዘር ሆይ አይነ ተግሩቡ ሸምሱ፣ ፀሐይ የት ነው የምትገባው ብለው ጠየቁኝ አለ። ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አልኳቸው አለ። ቃል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈኢነሃ ተዝሃቡ ትሄዳለች ፀሐይ ሐታ ተስጁደ ተሕተ አልዓርሽ ከአርሽ በላይ እስከምትፀሐይ። ፈዛሊከ ቀውሉሁ ተዓላ ይህ ማለት የአላህ ንግግር ነው። والشمس تجري لمستقر لها ذلك تقدير العزيز العليم። الشمس تجري لمستقر لها ፀሐይ ትፈሳለች ትሄዳለች እንደማለት لمستقر لها መርጊያዋ የእሷ መርጊያ ድረስ ذلك ይህ تقدير العزيز العليم የአሸናፊና የአዋቂ የሆነው ጌታ ተቅዲር ነው፣ የእሱ ውሳኔ የአላህ Subhanahu Wa Ta'ala ውሳኔ የእሱ አምር ነው ማለት ነው፣ የእሱ ትእዛዝ ነው የሚለውን የቁርአን አንቀጽ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አርሽ ስር ሄዳ በመስገዷ ፈሰሩት። ስለዚህ ፀሐይ ምንድነች ማለት ነው? ትሄዳለች፣ ታቢት አይደለችም። ቡኻሪ የዘገቡት ሐዲስ ነው ይሄ ሐዲስ ማለት ነው። طيب وكذلك تستأذن ربها في الإشراق مرة أخرى ከገባች በኋላ እንደገና ለመውጣት ጌታዋን ታስፈቅዳለች። ፀሐይ ምን ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? አሁን አቡ ዘር ባወራው ሐዲስ دخلت المسجد ورسول الله صلى الله عليه وسلم جالس መስጂድ ገባሁኝ የአላህ መልእክተኛ ቁጭ ብለው ነበር አለ። فلما غربت الشمس قال ፀሐይ ከገባች በኋላ ምን አሉ የአላህ መልእክተኛ? يا أبا ذر አንተ አቡ ዘር ሆይ هل تدري أين تذهب هذه የት እንደምትሄድ ታውቃለህ? እቺ ፀሐይ ማለት ነው አሉኝ አለ። قال ምን ይላል አቡ ዘር? قلت الله ورسوله أعلم አላህና መልእክተኛ ያውቃሉ እኔ አላውቅም አልኳቸው አለ። قال فإنها تذهب تستأذن في السجود فيؤذن لها ትሄዳለች ስጁድ ለማድረግ ታስፈቅዳለች፣ ይፈቀድላታል አሉኛል። وكأنها قد قيل لها የተባለች ይመስላል ارجعي من حيث جئت ወደ መጣሽበት ተመለሽ የተባለች ይመስላል። فتطلع من مغربها ከገባችበት ትወጣለች። من علامات الساعة ከቂያማ ትላልቅ ምልክቶች ውስጥ አንዱ ፀሐይ ከመግቢያዋ ትወጣለች፣ ከመግሪብ ማለት ነው። ከምስራቅ ነበር የምትወጣው፣ ከምዕራብ ትወጣለች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች ከዛሊከ ይህ የቁርአን አንቀጽ የሚያስረዳን ምንድነው? ፀሐይ ምን መሆኗ የምትሄድ መሆኗና ሳቢት አለመሆኗን ነው። መሬትን አስመልክቶ በዚህ መልኩ የመጣ ምንም አይነት መረጃ የለም። አንዳንድ የቁርአን አንቀጾችን እስቲንባጥ በማድረግ ዑለማዎች የተለያየ ኩረውይ ነች ፀሐይ ማን ነው መሬት የኳስ ቅርጽ ነው ያላት ወይስ ሙሰጠሃ ወይስ ቀጥ ያለች የተነጠፈች ነች የሚል በጣም ረዥም የሆነ ባህት አላቸው። ነገር ግን በዚህ መልኩ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገኘ ምንም አይነት ምን የለም፣ መረጃ የለም። ስለዚህ ፀሐይ ምን መሆኗን ነው የምናውቀው። ይህንን አቂዳ ሳታስተካክል ከሞትክ አደጋ ነው። طيب إذن فقل بآياته ومخلوقاته ومن آياته الليل والنهار والشمس والقمر ومن مخلوقاته السماوات السبع والأرضون السبع ومن فيهن وما بينهما። እንዲሁም አላህ በፍጡራኖቹ በፈጠራቸው ፍጥረታቶች ነው ያወቅኩት በል። ከነዚህም ውስጥ ሰባት ሰማይና ሰባት ምድር። ሰባት ሰማይ አላህ Subhanahu Wa Ta'ala የአንድ ሰማይ ውፍረቱ 500 ዓመት ያስኬዳል ውፍረቱ ማለት ነው። طيب ስፋቱ ምን ያህል እንደሆነ አላህ ነው የሚያውቀው። በአንደኛው ሰማይና በሁለተኛው ሰማይ መካከል 500 ዓመት ያስኬዳል። አሁንም እንደዚሁ ይህን የሚያክል ግዙፍ የሆነ ፍጥረት አላህ Subhanahu Wa Ta'ala ስርዓቱን ጠብቆ እንዲሄድ ያደርገዋል ሳይዛባ። ይህ ፍጥረተ ዓለም እያንዳንዱ ፍጥረት እኛ በምናውቃቸው ይሄ ፕላኔት የምንላቸው ነገሮች የአንዱ ፕላኔት መጠኑ ምን ያህል ነው አላህ ነው የሚያውቀው። ይህ ፍጥረት ዓለም በዚህ በሚገርም መልኩ ሙትቀን በሆነ መልኩ በጣም ጥበብ በተሞላበት መልኩ የሚሄደው በአላህ አምር ነው። በአላህ Subhanahu Wa Ta'ala በሱ ተድቢር ማለት ነው፣ በሱ ማስተናበር። እነዚህ ነገሮች አንድ ጤነኛ አቅል ያለው ሰው ምንም ሳይዛነፍ ሌሊቱም ቀኑም ስርዓቱን ጠብቆ ምንም ሳይዛነፍ በዚህ መልኩ መሄዱ እዚህ ፍጥረት ዓለም ላይ ያሉ እነዚህ በጣም ግዙፍ የሆኑ ፕላኔቶች በዚህ መልኩ ስርዓታቸውን ጠብቀው ምንም ሳይዛነፉ መሄዳቸው በራሳቸው ጊዜ ነው ብሎ የሚያስብ ማለት ራሱን ያላወቀ ነው የሚሆነው ማለት ነው። ራሱን ያላወቀ። ስለዚህ እነዚህ ነገሮች በአጠቃላይ ወዴት ነው የሚመሩን? ወደ አላህ ፈጣሪነት የሚያደርሱን መረጃዎች ናቸው እያለ አላህን በእነዚህ እናውቀዋለን። እነዚህ አያ ከውንያዎች ናቸው። አያ ሸርዕያ ቅድም እንዳልነው ምኖች የአላህ Subhanahu Wa Ta'ala መጽሐፎች በነቢያቶች ላይ ተላኩ። ወከዛሊከ መልእክተኞች መላኩ። ወልአረዱነ ሰብዑ ሰባት ምድርም እንደዚሁ የአንዱ ምድር thickness ውፍረቱ ምን ያህል ነው አላህ ነው የሚያውቀው። ስፋቱ ምን ያክል ነው አላህ ነው። ومن فيهن በውስጣቸው ያለው ፍጡር ምን አይነት ፍጡር ነው ያለው፣ ስንት አይነት ፍጡር ነው ያለው አላህ ነው የሚያውቀው። وما بينهما በመካከላቸው በሰማይና በምድር መካከል ያለ በሰማይም ውስጥ በምድርም ውስጥ በየአንዳንዱ كذلك በሰማይና በምድር ውስጥ ያሉ ፍጥረታቶቹ በሙሉ የአላህ ፈጣሪነት የሱ አምላክነት የእርሱ ጌትነት የሚያስረዱ ናቸው። ወደሱ የሚያደርሱ መረጃዎች ናቸው። ወደሊሉ ቀውሉሁ ተዓላ ለዚህም መረጃው አለ ወሚን አያቲሂ ከአላህ ተአምራቶች ጭምርት አለይሉ ወነሃሩ ሌሊትና ቀን መተካካቱ፣ ወሸምሱ ወልቀመር ፀሐይና ጨረቃ፣ ላ ተስጁዱ ልሸምሲ ወላ ሊልቀመሪ ለፀሐይም አትስገዱ ለጨረቃም አትስገዱ፣ ወስጁዱ ሊላሂ አለዚ ኸለቀሁነ ስገዱ ለዚያ ለፈጠራቸው ኢን ኩንቱም ኢያሁ ተዕቡዱን እርሱን የምታመልኩ ከሆናችሁ። ፀሐይም ይሁን ጨረቃ የትኛውም ያክል ግዝፈት ቢኖራቸው የትኛውም ያክል ኃይል አቅም ኃይል ቢኖራቸውም ከራሳቸው ሳይሆን ከማን የተሰጣቸው? ከአላህ ከፈጣሪያቸው አላህ ነው። እንዲህ አይነት በየትኛውም percent ይድረስበት የሰው ልጅ አእምሮ ያ ነገር ለፀሐይ ፀሐይን በዚያ መልኩ በእንደዚህ አይነት ረቂቅ በሆነ መልኩ የሰራት አላህ ነው። ወደ አላህ እንድንዳረስ የምታደርገን ምን መረጃ ነች። ጨረቃም ወደ አላህ የሚያዳርሰን እያንዳንዱ ፕላኔት የምንለው ፍጥረት ዓለሙ ላይ ያለው ነገር በአጠቃላይ ወደ አላህ የሚያዳርሰን መረጃ ነው። እነዚህ ነገሮች የፈለገው ግዙፍ ቢሆኑም ከአምልኮት ውስጥ ምንም ነገር የላቸውም እና እነርሱን ያስገኘውን ጌታ አላህን አምልኩ፣ ለሱ ተገዙ፣ ለሱ ስገዱ ነው። ወቀውሉሁ ተዓላ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። إن ربكم ያ ጌታችሁ ብሎ ማለት አላሁ አላህ ነው። الذي خلق السماوات والأرض ያ ሰማያትንና ምድርን የፈጠረ የሆነ ጌታ في ستة أيام በስድስት ቀን ውስጥ ثم استوى على العرش ከዚያም ከአርሹ በላይ ሆነ። አላህ يغشي الليل النهار ሌሊቱ ቀኑን ይሸፍነዋል። يطلبه حثيثا በፍጥነት የሚፈልገው ሲሆን ሌሊቱ ቀኑን ይሸፍነዋል። አሁን ቀን ነበር አለ፣ ሌሊት መጣና ምን አደረገው? ሸፈነው። ከአነው እንደ ልብስ። ሌይሉ ለቀኑ ምንድነው? እንደ ልብስ ነው ማለት ይሸፍነዋል። ዩግሺ አለይለ ነሃረ ማለት ሌሊቱ ቀኑን ይሸፍነዋል። የጥሉብሁ ሐፊተን በፍጥነት የሚፈልገው ሲሆን አይ የጥሉብሁ ሰሪዓን አይዛነፉም። ቅድም እንዳልነው ቅያማ እስኪቆም ድረስ በዚሁ ስርዓት ነው የሚሄዱት። አላህ Subhanahu Wa Ta'ala የፀሐይ የሌሊትና የቀን መተካካት በራሱ የራሱ የሆነ ተአምር አለው በውስጡ። አንዳንዴ ከሌሊቱ ይወስዳል ወደ ቀኑ ያስገባል። አንዳንዴ ከቀኑ ይወስድና ወደ ሌሊቱ ያስገባል። ምን ማለት ነው? አንዳንዴ ቀኑ ይረዝማል፣ አንዳንዴ ሌሊቱ ይረዝማል። ይሄ የራሱ ሂክማ አለው። ሙትቀን በዲቃ በሚገርም ሁኔታ የተሰራ ነው። በዘፈቀደ አይደለም እንደዚህ እየሆነ ያለው፣ የራሱ ጊዜ ያለው። የተለያዩ ሀገራቶች ላይ በዚህ መልኩ አላህ Subhanahu Wa Ta'ala ሌሊትና ቀንን ያፈራርቃቸዋል። ለየአንዳንዱ በዚህ መልኩ መቀያየር ተያያዥነት አለው። አላህ ከሚፈልገው መስለሃ ጋር ለባሮቹ ለፍጡራኖቹ ከሚስማማቸው ሁኔታ ጋር ተያያዥነት አለው። ማለት ያ ቅድም ያልነው ስርዓት ሳይዛነፍ እንዲሄድ ማለት ነው። ቀንና ሌሊት ስርዓቱን ጠብቆ እንዲሄድ አላህ ነው ያገራው፣ በእሱ ትእዛዝ በአላህ አምር ነው። ተመልከቱ እስኪ ነው ይላል አላህ። ማን ነው እስኪ ፀሐይ ከወጣች በኋላ እንዳትገባ ቢያደርጋት ኖሮ አላህ እስከ ቂያማ ድረስ ባለችበት ፀሐይ ብቻ ሆኖ ቢቀር ማን ነበር ከአላህ ውጪ ሌሊት የሚያመጣላችሁ የምታርፉበት? ወይም ደግሞ ሌሊት ሆኖ ቢቀርስ በዛው ፀሐይ ገብታ ሳትወጣ በዛው ጨልሞ ቢቀር አለ አላህ ማን ነበር ብርሃን የሚያመጣላችሁና ምን ወዴት ነበር የምትሄዱ? خلاص እሺ አሁን ቤት ገባን አይደል? ሁልሽም ቤት ገብተሻል። ጨለመ በቃ خلاص። አላህ አይነጋም ቢል ባለበት እንዲቆም ቢያደርገው ማለት ነው። لا حول ولا قوة ማን ነው አለ አላህ። ኢዘን አላህ ነው ያገራቸው እያለ ነው። والشمس والقمر والنجوم مسخرات بأمره በአላህ ትእዛዝ የተገሩ ናቸው። ምን እንዲሆኑ? ሁሉም ስርዓታቸውን ጠብቀው እንዲሄዱና አገልግሎት እንዲሰጡ ለማን? ለፍጡራኖች። የሌሊትም መምጣት ለፍጡራኖች ምን መስለሃ ነው። የቀኑም መምጣት ለፍጡራኖች መስለሃ ነው። መተካካታቸው ነው ለፍጥረተ ዓለሙ ህይወት። طيب ኢዘን እነዚህ በአላህ አምር የተገሩ ናቸው አለ። አላ ለውል ኸልቁ ወልአምሩ መፍጠርም አምር ትእዛዝም የሱ ነው። ለማን? ለአላህ። ከአላህ ውጪ ምንም ነገር ማዘዝ የሚችል ኃይል የለም። ፀሐይንም ይሁን ጨረቃንም ይሁን ሌሊትንም ይሁን ቀንንም ሂዱ ቁሙ ማዘዝ የሚችል የለም፣ አላህ ነው። መፍጠርም የሱ ነው፣ አምሩም የሱ ነው። የሁሉ ነገር አምር በአላህ እጅ ነው ያለው። ተባረከ ላሁ ረቡል ዓለሚን አላህ የዓለማት ጌታ ስሙ ላቀ። ተባረከ ላህ አላህ ላቀ፣ ረቡል ዓለሚን የዓለማት ጌታ የሆነው ጌታ። ወረቡ ሁወል ማዕቡዱ ረብ ብሎ ማለት እሱ የሚመለክ የሆነው አምላክ ነው። ወደሊሉ ቀውሉሁ ተዓላ ይህም ለመሆኑ መረጃው ምንድነው አለን? ያ አዩሃ ናሱ እናንተ ሰዎች ሆይ አዕቡዱ ረበኩም ጌታችሁን ተገዙ፣ አለዚ ኸለቀኩም ያ እናንተን የፈጠረ የሆነ ወለዚነ ሚን ቀብሊኩም ከእናንተም በፊት የነበሩትን የፈጠረ የሆነውን ጌታ ለዓለኩም ተተቁን ልትጠነቀቁት ይከጀላልና። አለዚ ጀዐለ ለኩም አልአርض ፊራሸን ያለ እናንተ ምድርን ምንጣፍ ያደረገላችሁ የሆነ ወሰማአ ቢናአን ሰማይን ለእናንተ ግንብ ያደረገላችሁ ወይም ደግሞ ሰቅፍ ጣሪያ ያደረገላችሁ የሆነ ወሰማአ ቢናአን ሰማይ ለምድር እንደምን እንደ ጣሪያ ያደረገላችሁ የሆነ ጌታ። ወአንዘለ ሚነ ሰማኢ ማአን ከሰማይ ውሃን ያወረደላችሁ ፈአኽረጀ ቢሂ ሚነ ተመራቲ በእርሷም በዝናብ ያወጣላችሁ የሆነ ሚነ ተመራት ከቡቃያ ከአዝርት ሪዝቀን ሲሳይ ለኩም ለእናንተ ፈላ ተጀዐሉ ሊላሂ አንዳደን ለአላህ ቢጤን አታድርጉለት። ወአንቱም ተዕለሙን እናንተ የምታውቁ ሆናችሁ ሳላችሁ። ይሄ የቁርአን አንቀጽ ዑለማዎች ምን ይላሉ? አላህ Subhanahu Wa Ta'ala ቁርአን ላይ ብዙ ጊዜ ሰዎች ባመኑበት ነገር ለካዱት ነገር ኢልዛም ያደርጋቸዋል ይላሉ። ባመኑበት ነገር ያ አዩሃ الناس እናንተ ሰዎች اعبدوا ረበኩም አላቸው፣ ጌታችሁን ተገዙ። اعبدوا አምሩ ለተውሂድ አልኡሉሂያ የመጣ ነው። አምሩ ማለት اعبدوا ረበኩም አይደለ? ለተውሂድ አልኡሉሂያ ነው። ረበኩም አላቸው ጌታችሁን፣ ጌታቸው መሆናቸውን ተውሂድ ሩቡብያን ምን ስላደረጉ? ኢቅራር ስላደረጉ ስላመኑ እሱን ያምናሉ። ጌታችሁ ማን ነው ሲባሉ አላህ ነው ይላሉ። በዚህ ላይ ምን የላቸውም? ኢንካር የላቸውም። ስለዚህ አላህ اعبدوا ረበኩም ጌታችሁን ያ ኢቅራር ያደረጋችሁበት የሆነውን ተገዙት አለ አላህ። ጌታቸው ካለ በኋላ ምን አለ? አለዚ ያ የእናንተ ጌታ የሆነው ኸለቀኩም የፈጠራቸው ምንም ችግር የለም። ወለዚነ ሚን ቀብሊኩም ከእናንተ በፊት የነበሩትን አባቶቻችሁን የፈጠረ የሆነ ቅድመ አያቶቻችሁን ለዓለኩም ተተቁን ልትጠነቀቁት ይከጀላል። አለዚ ጀዐለ ለኩም አልአርض አሁንም ያ ጌታችሁ የተባለው ሲፋውን ነው አላህ እየዘረዘረ ያለው ምድርን ያደረገ የሆነ ፊራሸን ምንጣፍ ያደረገላችሁ፣ ወሰማአ ቢናአ ሰማይንም ገንብቶ ለምድር ጣሪያ ያደረጋት የሆነ ጌታ፣ ወአንዘለ ሚነ ሰማኢ ማአን ከሰማይ ውሃ ያወረደላችሁ። እነዚህ በሙሉ ይቅራር ያደርጋሉ። እነዚህን ያደረገው ማን ነው? አላህ ነው ይላሉ። ኢንካር የለባቸውም በዚህ። ፈአኽረጀ ቢሂ ሚነ ተመራት ሪዝቀን ለኩም በዚህም ለእናንተ የሚሆን ሲሳይ ቀለብ ያወጣላችሁ የሆነ ከመሬት በዝናብ አማካይነት። ፈላ ተጃአሉ ሊላሂ አንዳደን ለአላህ ቢጤን አታድርጉለት በአምልኮቱ ላይ። ጌትነቱን ካመናችሁ ከተቀበላችሁ አምላክነቱንም እሺ ተቀበሉና አምልኩት። ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ ምኑን ረብ መሆኑ ፈጣሪ መሆኑ ይህን ሁሉ ፍጥረት ዓለሙን የሚያስተናብር መሆኑን የምታውቁ ሆናችሁ ሳላችሁ በአምልኮቱ ላይ ሌላ ቢጤን አታምጡ። ምክንያቱም እነዛ የሚመለኩ ነገሮች የምታመልኳቸው ጣዖታቶች ይሄን ማድረግ አይችሉምና መመለክ ያለበት የዚህ ባለቤት ነው እያላቸው ነው። የመፍጠር ባለቤት፣ የማንጋት ባለቤት፣ ፀሐይና ጨረቃን ምድርን የዘረጋ ይሄ ሁሉ የሚያደርገው ጌታ መመለክ ያለበት እሱ ነው። እናንተ የምታመልኳቸው ነገሮች ከዚህ ስልጣን ውስጥ ምንም የላቸውም። ስለዚህ እናንተ አላህ በጌትነቱ በፈጣሪነቱ ፍጥረት ዓለሙን በማስተናበሩ ካመናችሁ እሱም በመገዛቱም ልታምኑ ግድ ይላችኋል፣ ልትገዙት ይገባል እያላቸው። የስተዲሉ አላ ተውሂድ አልኡሉሂየቲ ቢተውሂድ አልሩቡቢያ አው የስተዲሉ አላ ማ አንከሩሁ ቢማ اعتረፉ ቢሂ። ኢንካር ያደረጉትን ነገር ባመኑበት ነገር ምን ያደርጋቸዋል? ይይዛቸዋል። አላህ መረጃ አድርጎ በሱ ይይዛቸዋል። ኢዘን الرب هو ايش المعبود ጌታ የሚባለው የሚመለክ ነው። ጌታ መሆኑን ካመንክ መመለኩንም ማመን አለብህ። طيب قال ابن كثير رحمه الله تعالى الخالق لهذه الأشياء هو المستحق للعبادة። እነዚህን ነገሮች የፈጠረው ጌታ አምልኮት የሚገባው ለሱ ነው። ከሱ ውጪ ሌላ ሊመለክ አይገባም። ለምን? ይህን የተዘረዘሩትን ነገሮች የፈጠረ ጌታ ማለት ከሱ ውጪ ሌላ ሊመለክ የሚገባ ሊኖር አይችልም። ምክንያቱም ከሱ ውጪ የሚመለኩ ነገሮች ምንም ነገር መፍጠር አይችሉም። ምንም ነገር መፍጠር አይችሉም። ምንም የዝንብን ክንፍ መፍጠር አይችሉም። ምንንም ነገር። طيب ኢዘን አላህ Subhanahu Wa Ta'ala ተመላኪ አምላክ መሆኑን በፈጣሪ አምላክ መሆኑ መረጃ አድርጎ ኢልዛም ማድረግ ይቻላል። ኢዘን ቢማ ዐረፍተ ረበክ ጌታን በምን አወቅ የሚለው ቢአያቲሂ ወመኽሉቃቲሂ ብሎ እነዚህን መረጃዎች ነው ያመጣው። ነክተፊ ቢሃዳ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.